አቶ ነጋሽ ኃይሉ የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ ባዘጋጀው የመጽሐፍት አውደ ርዕይ ላይ መጽሐፍት ሲገዙ ነው ያገኘናቸው። እሳቸው እንደሚሉት የረጅም ጊዜ የንባብ ባህል ያላቸው መሆኑንና በማንበባቸው ምክንያታዊ መሆናቸውን ይናገራሉ።
የተለያየ አይነት መጽሐፍቶችን እያነበብኩ ነው ያለሁት። ከመጽሐፍ ተለይቼ አላውቅም። በማንበቤ ሙሉ ሰው ሆኛለሁ። ለማንም ነገር መልስ አለኝ። በራሴ እተማመናለሁ።
የንባብ ባህልን ማዳበር ትላንትን ለማወቅ፣ ዛሬን ለመተንተንና ነገ ሊሆን ስለሚችል ነገር አስቀድሞ ለመረዳት እንዲቻልና የትውልድ የፈጠራ አቅሙን በማዳበር ለሀገር ሁለንተናዊ እድገት አስተዋጽኦ ጉልህ መሆኑን ይነገራል። ይህንን ሀሳብም አቶ ነጋሽ ኃይሉ ያጠናክራሉ።
የዛሬ ላይ ሆነን ማውራት ሳይሆን እንዴት አልፈን እዚህ እንደደረስን፣ ትላንት ምን እንደነበረ፣ ከዛ ደግሞ ተነስቶ ወደፊትስ ምን ሊሆን ይችላል የሚለውን ሁሉ እንድናቅ ይረዳናል። ዝም ብሎ በዘፈቀደ ሁሉ ታሪክ አዋቂ ሁሉ ፈላስፋ ሳይሆን የሚያነብ ሰው logic ነው። በተጨባጭ ነገር ላይ አይምሮ ሰፊ ነው፣ ማመዛዘን ይችላል።
በአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ አዘጋጅነት ንባብ ለሰላምና ለህብረ ብሔራዊ አንድነት በሚል መሪ ሀሳብ አራተኛው ዙር ከተማ አቀፍ የንባብ ሳምንት ከአብርሆት ቤተ መጻሕፍት ጀርባ አውደ ርዕይ መካሄድ ጀምሯል። የንባብ ባህል ሳምንት ንቅናቄ የመጽሐፍት አውደ ርዕዩን የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው፣ ሌሎች የስራ ኃላፊዎችና ባለድርሻ አካላት ጎብኝተዋል። በመርሃ ግብሩ ላይ የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው የንባብ ባህልን በማዳበር የሀገር ሰላም፣ አንድነትና ብልጽግናን ማረጋገጥ ይቻላል ብለዋል።
ንባብ የመጀመሪያውና የመጨረሻው ትልቁ ዓላማው ሙሉ ሰውን መፍጠር ነው። ሙሉ ሰው ከተፈጠረ ደግሞ ሙሉ ሀገር፣ ሁለንተናዊ ብልጽግናዋ የተረጋገጠ ሀገር መፍጠር የሚችል ዜጋ ስለሚኖረን የሀገር ሰላም፣ አንድነት፣ ልማት፣ ብልጽግና ማረጋገጥ ይቻላል ማለት ነው።
የንባብ ባህል ሳምንት ከንቅናቄ መድረክ ባለፈም ህብረተሰቡን የንባብ ባህሉን እንዲያሳድግ ከሚመለከታቸው አካላት ጋር የንባብ ፖሊሲ ለማውጣት እንሰራለንም ብለዋል።
የንባብ ፖሊሲም በዚሁ መንገድ ከ5 ዓመት በላይ ላሉ ህጻናትና ወላጆች አስገዳጅ ሕግ እንድናወጣ ግድ ይለናል ማለት ነው። ስለዚህ ከዚህ በኋላ ከንቅናቄ ባለፈ የህግና የፖሊሲ ስራዎችን መስራት ይጠበቅብናል ብዬ አስባለሁ። ተማሪዎች በሙሉ የተሟላ ሀገር ስለምትፈልጉ፣ የተሟላች ሀገር መረከብ የምትፈልጉ ከሆነ ሙሉ መጽሐፍትን በማንበብ ራሳችሁን ሙሉ እንድታደርጉ እጋብዛለሁ።
የአዲስ አበባ ዩኒቨርሲቲን በመወከል በመርሃ ግብሩ ላይ የተገኙት ፕሮፌሰር ሀረገወይን አሰፋ በበኩላቸው ንባብ በትምህርታዊ፣ በኢኮኖሚና በማህበራዊ ተጠቃሚነት እንዲሁም በስብዕና ግንባታ ላይ ከፍተኛ ሚናን ይጫወታል ብለዋል።
ንባብ አንድን ሰው በአካዳሚያዊ ወይ ትምህርታዊ ልቀት፣ በኢኮኖሚያዊ ተጠቃሚነት፣ በማህበራዊ ተግባቦት፣ በአስተዳደራዊ ክህሎት፣ በስነ ልቦናዊ መሰረት፣ በስብዕናዊ ግንባታ ከፍተኛ ሚና ይጫወታል። የማያነብ ሰው በባዶ እንስራ ሲመሰል፣ አንባቢ ግን ድልብ ጤፍ የተመረገበት ጎተራ ማለት ነው። በረሃብም በጥጋብም ጊዜ የሚተማመኑበትና የሚበላና የሚያጠግብ እንጀራ የሚገኝበት ካዝና ነው ንባብ።
የአውደ ርዕዩ ተሳታፊ የመጽሐፍት ነጋዴዎችና አንባቢያን እንደዚህ አይነት አውደ ርዕዮች አንባቢያንና ሻጩን የሚያቀራርቡ በመሆናቸው ተጠናክሮ መቀጠል አለበትም ብለዋል። በንባብ የሰለጠነና በእውቀት ላይ የተመሰረተ ትውልድ ለማፍራት የንባብ ባህልን ማጠናከርም ያስፈልጋል ብለዋል።
ዓለምን ሳትሄጂ ቁጭ ብለሽ ቤትሽ የምታገኝበት መንገድ ነው ማንበብ ማለት። ብዙ ነገሮችን ከማንበብ ትማሪያለሽ። የት ሀገር ምን እንደተፈጠረ የሆነ ጊዜ ምናምን ብዙ ነገሮችን ያስተምርሻል። እነዚህ አይነት ፕሮግራሞች አሁን እንደምታያቸው ብዙ ተማሪዎች አሉ እና ቢያንስ በወር አንዴ እንደዚህ አይነት ፕሮግራም ቢዘጋጅ ለማንበብ በጣም አበረታች ናቸው።
አስተሳሰባችንን ያሰፋል። ስለዚህ ማንበብ በጣም አስፈላጊ ነገር ነው። ግን ለማንበብ ሰውም እንዲበረታታ እንደዚህ አይነት ሁነቶች ደግሞ በጣም ጠቃሚዎች ናቸው።
ባዛሮች ቢደጋገሙ ጥሩ ነው። አንደኛ የተለያዩ መጻሕፍቶችን አንድ አካባቢ ላይ ይገኛሉ። እኔ ላይ የሌለው እዚያ ይኖራል፣ ከዚያ የሌለው ከዚያ ይኖራል እና እነዚህ ከተማ መስተዳደሩ ቢያበረታታው ጥሩ ነው።
ከየካቲት 9 እስከ የካቲት 11 የንባብ ባህል ሳምንት የመጽሐፍት አውደ ርዕይ የሚቀጥል መሆኑንም የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ መረጃ ያመላክታል።